መንግስት አሁን መከራከር ያለበት ከጥቂት ግለሰቦች ጋር ሳይሆን ከሶስቱ ግዙፍ የሰዎች ቡድኖች ጋር ነው። በአሜሪካ ይሄ የሚያካትተው ሰው ማለት በአሜሪካ ሆነው የቤተሰብ አባሎቻቸውን ተከትለው እንዲቀላቀሉ ወይንም follow to join፣ ከዚህ በኋላ በየግለሰብ ሳይሆን በእነዚህ ሶስት ንዑስ ነገሮች ለይቶ አስቀምጦታል። IRAP ወይም International Refugee Assistance Project እና Perkins Coie የተባሉትን የህግ ተቋማት የቡድኑ ዋና ጠበቆች አድርጎ ሰይሟል። የሚያካትተውም በአሁኑ ሰዓት ወደ አሜሪካ ለመግባት በሂደት ላይ ያሉ ወይንም ወደፊት የሚያመለክቱ ስደተኞች በሙሉ። በነገራችን ላይ የትራምፕ አስተዳደር በተደጋጋሚ ለአራተኛ ጊዜ ነው ይግባኝ የጠየቀው። እንግዲህ ያመለከቱ ወይንም ወደፊት የሚያመለክቱ ሰዎችን በሙሉ። ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ሰላማችሁ ባላችሁበት ይብዛ እያልኩኝ ዛሬ እንግዲህ ወደ እናንተ ይዤላችሁ የመጣሁት በ Welcome Corps ጉዳይ ላይ አስመልክቶ በ July 30 ፍርድ ቤቱ የወሰነው ውሳኔ በዝርዝር ምን ያስረዳል ወይም ደግሞ ምን አይነት ትርጓሜ ይሰጠዋል የሚለውን በደንብ ከህግ ጋር አጣቅሰን አሊያም ደግሞ በደንብ ተንትነን ነው ለእናንተ መረጃ ሰጣችኋለሁ። ምናልባት በስደት ሀገር ላይ ያላችሁ፣ በማንኛውም ሀገር ላይ ያላችሁ ስደተኞች ይሄ ፕሮግራም ላይ ያመለከታችሁ ለእናንተ በጣም ቆንጆ ዜና፣ ደስ የሚል ዜና ነው ያመጣሁላችሁ። ይሄ የተወሰነው ፍርድ ቤት ውሳኔ በ July 30 ወይንም እኔ ከመቅረጼ ከአንድ ቀን በፊት ነው ይሄ ውሳኔ የተወሰነው። በዚህ ውሳኔ ላይ ያልመለከቱትም እንዲሁም ደግሞ በ travel ም ወይም ደግሞ partially approved የሆኑ ሰዎች ምን አይነት ውሳኔ የተሰጣቸው የሚለውን በዝርዝር አስረዳችኋለሁ ወይም በዝርዝር አሳያችኋለሁ። ይሄ ማለት ቀጥታ የፍርድ ቤቱን ውሳኔ በመተርጎም ነው ማስረዳችሁ። ወደ ጉዳዩ። ከዛ በፊት ግን ይህን ፕሮግራም የምትመለከቱ ሰዎች subscribe፣ like፣ share ማድረግ እንዳትረሱ እያልኩኝ የዛሬ ፕሮግራማችን እንግዲህ በአጠቃላይ በ Welcome Corps ዙሪያ ይሆናል ማለት ነው። በ July 30 ላይ ፍርድ ቤቱ አንድ ውሳኔ ወስኗል። ይሄውም ውሳኔ የወሰነው ምንድን ነው? በነገራችን ላይ የትራምፕ አስተዳደር በተደጋጋሚ ለአራተኛ ጊዜ ነው ይግባኝ የጠየቀው። እንግዲህ ከዚህ በኋላ ይግባኝ ይጠይቃል ወይ ወይስ ደግሞ የመጨረሻ ውሳኔ ነው ወይ የሚለውን ነገር በሂደት የምንመለከተው ይሆናል። ግን አሁንም ፍርድ ቤቱ ከዚህ በፊት ሲወስን ከነበረው በተሻለ መልኩ ዛሬ ደግሞ በአጠቃላይ ወደ አሜሪካን ሀገር ያመለከቱ ሰዎችም ወይም ደግሞ ወደፊት ሊያመለክቱ የሚችሉ ስደተኞችም በግል ከምናየው ጉዳዩን በጋራ ወይም ደግሞ በቡድን የሆኑ ጉዳዮችን ብናይ ወይም ደግሞ ያን ውሳኔ ብንሰጥ የሚል ፍርድ ቤቱ ትዕዛዝ ሰጥቷል። እንግዲህ የፍርድ ቤቱ ሀሳብ ምን ይመስላል የሚለውን ከተወሰነ ውሳኔ ጋር አያይዤ ለእናንተ አቀርብላችኋለሁ። መልካም ቆይታ። እንግዲህ ብዙ ጊዜ መነሻ ተደርጎም ነው ይሄ የምትመለከቱት የፍርድ ቤቱ ውሳኔ ነው። የትኛውም website ላይ ገብታችሁ ይህንን ውሳኔ የፍርድ ቤት ውሳኔ ማግኘት ትችላላችሁ። የተለቀቀው በ30 ወይም ደግሞ July 30 ከ2 ቀን በፊት ወደ 17 ገጽ የሚያህል የፍርድ ቤቱ ውሳኔ ነው። እንግዲህ ከሳሽና ተከሳሽ የዶናልድ ጄ ትራምፕ ወይም ደግሞ በእሱ ስር ያሉ ድርጅቶችም የእሱ ስር ተቋሞች በትራምፕ ስር የሚጠሩት ማለት ነው። ወይም ደግሞ ከ USRAP ጋር ተያይዞ የስደተኞችን ፕሮግራም የዘጋው ድርጅት እንዲሁም ደግሞ plaintiff የሚለው ወይም ተከሳሾቹ plaintiff ፓሴቶ እና ከዚህ ጋር ተያይዞ የእርዳታ ድርጅቶች ወይም ደግሞ የስደተኞችን ጉዳይ የያዙ ተወካዮች ማለት ነው። አንደኛው IRAP ነው። ሁለተኛው ደግሞ Church World Service እና Lutheran Community Service Northwest እና እንዲሁም ሌሎች አሉ። ራቼል plaintiff አሊ ሀያስ የሚባሉ ድርጅቶች ናቸው። ለእናንተ እንዲገባችሁ ያህል ነው። ምንድነው የሁለቱ ሀሳብ የሚለው እንግዲህ ተመልካቾቼ ከዚህ በፊት ተወስኖ የነበረውን ማለትም በ travel ያላቸውን ወይንም partially approved የነበሩትን ወደ አሜሪካን ሀገር እንዲያስገባ ተወስኖ የነበረውንም ጉዳይ በድጋሚ ወደ አፈጻጸም ከመሄዱ በፊት ወይም ደግሞ ከሳሾቹ ይህን ጉዳይ እንዲያስፈጽም ፍርድ ቤቱ መዋቅር ዘርግቶ ነበር። ወይንም እነዚህ የከሳሾች ድርጅቶች ወይንም ይሄንን ወክለው ስደተኞችን ወክለው የሚከራከሩትና ከመንግስት ጋር አብረው እንዲሰሩ ፍርድ ቤቱ ወስኖ አንድ የተቋቋመ አንድ ለብቻው ተቋም ነበረ በፍርድ ቤቱ በኩል እንዲያልፍ። ይህንን በአስቸኳይ እንግዲህ ፍርድ ቤቱ ይግባኝ ጠይቆ ያ ፍርድ ቤት ይግባኝ የጠየቀው ፍርድ ቤት ደግሞ መልሶ ክሱን ውድቅ አድርጎት ዛሬ ላይ መልሶ አንድ ውሳኔ አስተላልፏል። ይህ ጉዳይ በፍርድ ቤቱ ፊት የቀረበው በከሳሽ የክስ ምድብ ማረጋገጫ አቤቱታ ላይ ነው። የሰነድ ቁጥር 71 ጠቅላይ ፍርድ ቤቱ በቅርቡ በትራምፕ case ላይ ጉዳይ ላይ እንዳብራራው ሁሉም አቀፍ የእግድ ትዕዛዞች ለፌዴራል ፍርድ ቤቶች የተሰጠውን የፍትሐዊነት ስልጣን ሊጥሱ ቢችሉም የቡድኑ ክሶች ከመንግስት ፖሊሲዎች ሰፊ እፎይታ ለሚሹ ከሳሾች አሁንም እንደ አማራጭ ይገኛሉ። ሆኖም ደጋፊ አስተያየት የሰጡት ዳኞች እንዲህ ሲሉ አስጠንቅቋል። የዲስትሪክት ፍርድ ቤቱ የደንብ 23ን ጥብቅ ድንጋጌዎች በሚገባ ሳይከተሉ የዚህን ፍርድ ቤት ውሳኔ አገር አቀፍ የክስ ምድቦች ለማረጋገጥ እንደ የቀረበ ጥሪ አድርገው መቁጠር የለባቸውም። በተመሳሳይ ምንጭ ይሄ እንግዲህ አንዱ የመጀመሪያው ሀሳቡ ምንድን ነው የሚለውን ላስረዳችሁ። አንድ አይነት ችግር ያጋጠማቸው ብዙ ሰዎች ሲኖሩ እያንዳንዱ ሰው ለየብቻው ክስ ከተመሰረተ ይልቅ አንድ ወይም ጥቂት ሰዎች ሁሉንም ተጎጂዎች ወክለው አንድ ክስ ይመሰርታሉ። ስለዚህ አሁን የግል የነበረው ሀሳብ ወይንም ፓሴቶ የተባለው ወይንም በሳውዝ አፍሪካ ያለችው አስቴር የምትባለዋ ስደተኛ የምትጠቀሰው ከቤተሰቦቿ ጋር ለማገናኘት አቁሞት ወይም አግዶት የነበረውን ሁለቱ እንግዲህ ሀሳብ አንስተው እንደ ምክንያት ሀሳብ አንስተው ነው ፍርድ ቤቱ በግል ከምናይ ይልቅ፣ በግለሰብ የስደተኞችን case by case ከምናይ ይልቅ በጋራ ወይንም class action በሚለው በጋራ ለማየት መደረግ አለበት የሚል ነው። በዚህ ጉዳይ ላይ ጥቂት ስደተኞች ወይም ድርጅቶች በመንግስት ፖሊሲ ምክንያት የተጎዱትን በሺዎች የሚቆጠሩ ሌሎች ስደተኞችን በሙሉ ወክለው እንዲከሱ ተፈቅዶላቸዋል ማለት ነው። ሰነዱ ትራምፕ የተባለው የጠቅላይ ፍርድ ቤት ውሳኔ ይጠቅሳል። ይሄም አስፈላጊ የሆነበት ምክንያት ጠቅላይ ፍርድ ቤቱ ሁሉን አቀፍ የእግድ ትዕዛዝ ወይም universal injunction የሚባለውን ነገር እንደማይደግፉ በቅርቡ ተናግሯል። ይህ ማለት አንድ ዳኛ ብቻውን የሚሰጠው ትዕዛዝ በመላ ሀገሪቱ ላይ ተፈጻሚ እንዲሆን ማድረግ የለበትም የሚል አቋም ነው። በምትኩ ጠቅላይ ፍርድ ቤቱ የቡድን ክስ በተሻለና ሕጋዊ መንገድ እንደሆነ አመላክቷል። ይህ ማለት ከሳሾች ሁሉንም ሰው የሚጠቅም ውሳኔ ከፈለጉ የቡድን ክስ መመስረት ይችላሉ ማለት ነው። ይህ ፍርድ ቤትም የጠቅላይ ፍርድ ቤቱ መምሪያ በመከተል የቡድን ክስ እንዲመሰረት ፈቅዷል። ይሄ ማለት በጣም ወሳኝ ነው። በግለሰብ ደረጃ ያሉ የስደተኞችን ጉዳዮች ከማየት ይልቅ የሁሉንም አጠቃላይ የስደተኞች ሁኔታ መታየት አለበት ብሎ የጠቅላይ ፍርድ ቤቱ ሲወስን የስር ያለው ፍርድ ቤትም ወይም ፌዴራል ዳኛው በዚህ የቡድን ክስ ወይንም የአጠቃላይ የስደተኞችን የሚመለከት ክስ እንዲመሰረት ፈቅዷል ይላል። ፍርድ ቤቱ የቡድን ክስ እንዲሁ በቀላሉ አይፈቅድም፣ ደንብ 23ን በመጥቀስ ማለት ነው። ደንብ 23 የተባለው ሕግ የሚጠይቃቸውን በጥብቅ መስፈርቶች ማሟላት አለባቸው ይላል። ፍርድ ቤቱ ያደረገው ጥብቅ ትንተና የሚከተሉትን ጥያቄዎች መመለስን ያካትታል። ቡድኑ በጣም ብዙ ከመሆኑ የተነሳ እያንዳንዳቸው ሰው ለብቻው መክሰስ አይችልም። የሁሉም ሰው የሕግ ጥያቄ ወይም ችግር ተመሳሳይ ነው ወይ? ክሱ የመሰረቱት ሰዎች ጉዳይ የሌሎችን ጉዳይ ይወክላል ወይ? ተወካዮችም የቡድኑን ጥቅም በአግባቡ ያስጠብቃሉ ወይ? ፍርድ ቤቱ ከሳሾቹ እነዚህ መስፈርቶች በሙሉ እንዳሟሉ ስላረጋገጠ ነው አቤቱታቸውን የተቀበለው ማለት ነው። ስለዚህ ድሮ ከዚህ በፊት የነበረው እነዚህ የከሳሾች ድርጅቶች ወይም መንግስትን ትራምፕን የከሰሱ ድርጅቶች በየግል case ወይም የስደተኞቹ በየግል ወይም travel ኣቸው ያለቀ፣ medical ኣቸው ያለቀ ወይም በየግል የተባሉትን ከነሱ ይልቅ አጠቃላይ የስደተኞቹን ጉዳይ አሻሽለው ክሱን እንዲያቀርቡ ፈቅዶ እሱን ክስ እያዩ ነው ማለት ነው። ይህ ውሳኔ ለከሳሾች ትልቅ ድል ነው። ምክንያቱም የክሱ አሁን የግለሰቦች ሳይሆን የሺዎች ጉዳይ ሆኗል ማለት ነው። አንድ የፍርድ ቤት ውሳኔ ለሁሉም የቡድኑ አባላት ስለሚጠቅም ጊዜና ገንዘብ ይቆጥባል። የሺዎች ድምፅ ከአንድ ሰው ድምፅ የበለጠ ተሰሚነት ስላለው ክሱ የበለጠ ክብደት ይኖረዋል ማለት ነው። ስለዚህ አሁን በአጠቃላይ የስደተኞችን ጉዳይ ወክሎ ነው ማለት ነው ፍርድ ቤቱ ይሄንን ክስ ወይንም አጠቃላይ የቡድን ክስ ብሎ የተቀበለው ማለት ነው። ከዛ ውይይታቸው ምን ነበር የሚል ክሱን አለፍ አለፍ አድርጌ ውይይታቸው ምን ነበር የሚለውን የውይይታቸውን ሀሳብ ወይንም የነበራቸው የክርክር ሂደት ባጭሩ ምን ይመስላል የሚለውን አስረዳችኋለሁ ማለት ነው። ስለዚህ ለአንድ ስደተኛ ተብሎ ሳይሆን ለሁሉም ስደተኛ፣ ያ ማለት ያመለከተውም ወደፊት የሚያመለክተውም አጠቃላይ ከእገዳው ጋር የተያዘ ይሄንን በጋራ እንዲከሱ የከሳሾች የትራምፕን አስተዳደር እንዲከሱ ፍርድ ቤቱ ፈቅዷል ማለት ነው። I think የቡድን ክስ የሚለው አጠቃላይ discussion ኣቸው፣ ውይይታቸው ባጭሩ ይሄንን አንድ ሀሳብ ልንገራችሁና ወደ መጨረሻው ላይ ምን እንደተወሰነ ነግራችኋለሁ። ፍርድ ቤቱ አንድን ክስ የቡድን ክስ ነው ብሎ ከመፍቀዱ በፊት ከሳሾች በጣም ጥብቅ የሆኑ ሕጋዊ መስፈርቶችን ማሟላት ማረጋገጥ አለባቸው። ይህንን ሂደት በዘፈቀደ ሳይሆን በጥልቅ ትንተና ነው የሚያከናውነው ይላል። ሁለት ዋና ዋና መስፈርቶች አሉ፣ ወይም rule 23 ብሎ የሚጠቅሰው A እና B ማለት ነው። አንድ ሰው ሁሉንም ሰው ወክዬ ከሳለሁ ለማለት ሁለት ዋና ዋና የህግ ክፍሎች ማሟላት አለበት። ደንብ 23 ሀ ወይም rule 23 የሚለው ይህ ክፍል ሁሉም ቡድኖች ከሳሾች ሊያሟሏቸው የሚገቡ አራት መሰረታዊ ነገሮችን ይዘረዝራሉ። ለምሳሌ የሰዎች ብዛት፣ የችግሩ ተመሳሳይነት ወዘተ። ቡድን ለ ደግሞ ወይንም 23 ለሚለው ከላይ ያሉትን ካሟሉ በኋላ ቢያንስ ከሶስት የተለያዩ ቡድን ክስ አይነት ውስጥ አንዱን ማሟላት አለባቸው ይላል። ሁለተኛ ይሄንን ሲተነትነው ወይም ደግሞ ሁለተኛው ፍርድ ቤቱ ጥብቅ ትንተና፣ ፍርድ ቤቱ እነዚህ መስፈርቶች ማሟላታቸውን ለማረጋገጥ ዝም ብሎ አያምንም። ይልቁንም የቀረበው ማስረጃ በጥልቀት ይመረምራል። ይህ ማለት ከሳሾች ያቀረቡትን ነገር በቂና አሳማኝ መሆኑን ለማረጋገጥ ጥልቅ ምርመራ ያደርጋል ማለት ነው። ፍርድ ቤቱ የቡድኑን ክስ ሲፈቅድ መጨረሻ ማን ያሸንፋል የሚለው ጥያቄ ለመመለስ አይሞክርም። ነገር ግን የቡድን ክስ መስፈርቶችን ለመገምገም አንዳንድ ጊዜ የክሱ ዋና ይዘት መመልከት ሊያስፈልገው ይችላል። ለምሳሌ የሁሉም ሰው ችግር በእርግጥ ተመሳሳይ ነው የሚለው ለማወቅ የክሱን ዝርዝር መመርመር አለበት። ይህም የሚያደርገው ግን የቡድኑ ክስ ለመፍቀድ ብቻ ነው እንጂ የመጨረሻውን ውሳኔ ለመስጠት አይደለም። ክሱን ለመፍቀድ ማለት ነው። አንዳንድ ጊዜ በአንድ ትልቅ ቡድን ውስጥ የተለያዩ አይነት ችግር ያጋጠማቸው ትንሽ ቡድኖች ሊኖሩ ይችላሉ። በዚህ ጊዜ ፍርድ ቤቱ ዋናውን ቡድን ወደ ንዑስ ምድቦች ሊከፋፍለው ይችላል። እያንዳንዱ ንዑስ ምድብ የራሱ የሆነ የቡድን ክስ መስፈርቶች በሙሉ ያሟላል። በመጨረሻም አንድን የቡድን ክስ መፍቀድ ወይንም አለመፍቀዱ የፍርድ ቤቱ ነው የራሱ ውሳኔ። ይህ ማለት ሕጉንና ማስረጃውን ከመረመረ በኋላ ፍርድ ቤቱ የራሱን የዳኝነት ምዘና ተጠቅሞ የመጨረሻውን ውሳኔ ይሰጣል ማለት ነው። ስለዚህ እንዲሁ ባጭሩ ለእናንተ እንዲገባችሁ ወይንም እንድትመለከቱት ነው። ፍርድ ቤቱ አንድ መጨረሻ ላይ ስለ እና ተመልካቾቼ ምንድነው ባጭሩ ሀሳቡ የፍርድ ቤቱ በግል የነበረውን ክስ፣ በግል ማለት በየ case by case የነበረውን ክስ፣ በጣም ብዙ ስደተኛ ስለሆኑ ያላመለከቱም ወይም ደግሞ አመልክተው የሚጠባበቁ ያሉ፣ እንዲሁም ደግሞ በሁለት በሶስት ንዑስ አንቀጽ ከፋፍሎታል። የከፋፈላቸው ሀሳቦች አንደኛው ወደ አሜሪካን ሀገር የገቡ 15,000 ግን በ90 ቀናት ውስጥ መልሶ ማቋቋም የማይቻል፣ መልሶ ለማቋቋም የተከለከለባቸውን፣ ምክንያቱም የትራምፕ አስተዳደር አሜሪካን ሀገር ከገቡ በኋላም ለ3 ወር ለ90 ቀናት የቤት ኪራይ ወይም ደግሞ ቤት፣ የምግብ እንዲሁም የሕክምና ያሉትን በነፃ የሚያገኙትን ነገሮች እንዲቋረጥ አድርጓል ወይም ድጋፍ እንዳይደረግላቸው አድርጓል። ስለዚህ ይሄ ተከራካሪ ወይንም ደግሞ የከሳሽ ያቀረበው ሀሳብ አሜሪካን ሀገር ገብተውም በ3 ወር በ90 ቀናት ውስጥ ማግኘት የሚገባቸውም ነገር ተቋርጦባቸዋል። እንዲሁም travel ኣቸው የቆመባቸው 12,000 ስደተኞችም ቆመዋል። ስለዚህ በየግል እያንዳንዱን case by case እያዩ ማየት ጊዜ የሚፈጅና ገንዘብም የሚፈጅ ነው። እያንዳንዱ ደግሞ ገንዘብ የለም። ስለዚህ በጋራ ይታይ የሚል ነው ክስ ያቀረበው። በዚህ እንግዲህ ፍርድ ቤቱ ይሄንንም አይቶ ሀሳብ ሰጥቶበታል። ያ ማለት ምንድን ነው? እያንዳንዱ ከዚህ በፊት የነበረው case by case ይታይ ወይም እንደ ፓሴቶ በቂ ቤት ኪራያቸውን መልቀቃቸውን፣ ቤት ንብረት ማጣታቸውን፣ መንገድ ላይ መሆናቸውን case by case ወይም assessment እየተሰራ ይታይላቸው የሚል በእያንዳንዱ የሚል ነበር። አሁን ደግሞ ከሳሾቹ አጠቃላይ ብዙ ስለሆኑ ስደተኞቹ ያንን ለማድረግ ጊዜ ይወስዳል። ስለዚህ በአጠቃላይ አንድ ውሳኔ ይወሰን የሚል ነው። ከህግ አንጻር ደግሞ ቅድም ከጠቀስኩት ጋር አንቀጽ 23 እና ወይም ሀና ለሚሉት ከሳሾቹ በቂ ሀሳብ ካቀረቡ ይሄንን ፍርድ ቤት ይፈቅዳል። ስለዚህ በጋራ ይወሰንበታል የሚል መከራከሪያ ሀሳብ አቅርበዋል ማለት ነው። ይሄንን የምነግራችሁ በቡድን የተወሰነው ውሳኔ ላመለከታችሁም ሰዎች በአጠቃላይ ስለሚጠቅም ማለት ነው። በነገራችን ላይ መፈቀዱ ብቻ አይደለም፣ ወይንም ደግሞ አንድ ይሄ አሁን ምንድነው ከሳሾቹ አሜሪካን ሀገር ለማስገባት መፈቀዱ ብቻ አይደለም፣ ከተፈቀደ በኋላ አሜሪካን ሀገር የሚኖሩበት ለ3 ወር ለ90 ቀናት መንቀሳቀስ የሚችሉበት የገንዘብ ድጋፍም ተቋርጧል ነው። ስለዚህ ክሳቸውም ይህንም ክርክራቸው የነበረው የገንዘብ ድጋፉን ማቋረጥ መንግስት አይችልም። ይሄ ደግሞ በኮንግረሱ የወጣው በ1980 የወጣው የስደተኛን ሕግ የፈቀደው ኮንግረሱ አጠቃላይ ተስማምቶ ነው የወሰነው። ስለዚህ መንግስት ይሄንን የመሰረዝ ስልጣን የለውም የሚል ነው ክሳቸው የነበረው። እና መንግስትም ያቀረበው የሀገሪቷን ጥቅም የሚጎዳ ከሆነ የመሰረዝ ስልጣን አለኝ ብሎ አንቀጽ ጠቅሶ ነበረ ይሄንን ክርክር ያደረገው። ፍርድ ቤቱ ደግሞ ይሄንን መከልከል የምትችለው አንተ አይደለህም፣ ሴኔቱ ነው መከልከል የሚችለው። ስለዚህ እንደውም የስደተኞቹን አጠቃላይ ሁኔታ መከልከል አትችልም የሚል ነው። ቀጣይ ደግሞ የገንዘብ ድጋፉንም ለምሳሌ ስደተኞችን የሚረዱ ድርጅቶች ማንኛውም ድርጅቶችን ውላቸውን ሲያቋርጥ፣ ሲሰርዝ ይሄንንም መከልከል አትችልም ብሎ ሲል የትራምፕ አስተዳደር የጠቀሰው ከሀገር ውጭ የሚወጡ ማንኛውንም ገንዘቦች፣ በውጭ ሀገር የሚወጡ የገንዘብ ድጋፎችን የመከልከል ስልጣን አለኝ ብሎ ነበር ተቃውሞ ያመጣው። የዚህ ተቃውሞ ደግሞ እነዚህ ከሀገር ውጭ ሳይሆን ስደተኞችን የመርዳት ደግሞ በሀገር ውስጥ በጀት የሚያዝ ነው። በጀት ደግሞ የሚያጸድቀው የሴኔቱ ነው። ስለዚህ አንተ ይሄን የመከልከል ስልጣን የለህም ብሎ በተደጋጋሚ የተናገረውን ሀሳብ ውድቅ አድርጎበታል። ባጭሩ ምንም እንኳን እያንዳንዱ ስደተኛ የራሱ የሆነ የግል ታሪክ ወይም ችግር ቢኖረውም ሁሉም በአንድ ላይ የተጎዱት በመንግስት ባወጣቸው፣ ይሄ ፍርድ ቤቱ ነው ይሄን ሀሳብ የተናገረው፣ በአንድ ላይ የተጎዱ በመንግስት ባወጣቸው ተመሳሳይ ፖሊሲዎችና አሰራሮች ነው። ስለዚህ ሁሉንም በአንድ ላይ የሚያስተሳስር የጋራ ጥያቄ ስላላቸው የጋራነት መስፈርቱን አሟልተዋል ማለት ነው። የጋራ መስፈርት ምንድን ነው የሚለውንም የህጉ ደንብ ወይንም 23 A ወይም ቁጥር 2 እንደሚለው የቡድን ክስ ለመፍቀድ በቡድን ውስጥ ላሉት ሁሉም የጋራ የሆነው የህግ ወይም የሁኔታ ጥያቄ ማለት ነው። ያ ማለት ሁሉም ስደተኛ የትራምፕ አስተዳደርን ገደብ ወይንም ደግሞ የስደተኞችን በ USRAP በኩል ወይንም Welcome Corps ያመለከቱትን ሰዎች ሲከለክል ሁሉም የጋራ ጥያቄ ህጉን ተገን በማድረግ ማለት ነው። የጋራ የሆነ የህግ ወይም የሁኔታ ጥያቄ መኖር አለበት። ይህ ማለት ሁሉም ነገር ተመሳሳይ መሆን የለበትም። በክስ ውስጥ ቢያንስ አንዲት ነጠላ የጋራ ጥያቄ ካላቸው ይህ መስፈርት ይሟላል ማለት። ለምሳሌ የመንግስት ፖሊሲ ህገወጥ ነው ወይስ አይደለም የሚለው ጥያቄ ለሁሉም የጋራ ሊሆን ይችላል ማለት። ይሄ በጣም ወሳኝ ነገር ነው። መንግስት ያወጣው እግድ ከዚህ ከስደተኞች ጋር ህገወጥ ነው ብሎ ከወሰነ ሙሉ ለሙሉ እገዳውን ያነሳና በራሱ ትዕዛዝ ይቀጥላል ማለት ነው። እና ዝም ብዬ የምተነትንላችሁ እንዲሁ ሀሳቡ እንዲገባ ነው። ለምሳሌ በዚህ ክስ ውስጥ ያለው የጋራ ጥያቄ ምንድን ነው ይላል። የጋራው ችግር ፍርድ ቤቱ እንዳለው ሁሉም የቡድኑ አባላት የተጎዱት በመንግስት ባወጣው ስርዓት አቀፍ ፖሊሲዎች ነው። እነዚህ ፖሊሲዎች እንደ ማጣበቂያ ሆነው ሁሉንም በአንድ ላይ ይሰራሉ። የስደተኛ ፕሮግራሞች እንዲቆም ያደረገው አስፈጻሚ ትዕዛዝ ወይም USRAP executive order ማለት ነው። ኤጀንሲዎች ስራቸውን እንዲያቆሙ የተደረገው እገዳ ወይም agency suspension፣ ቅድም ይህን የስደተኛዎች ለመርዳት ወይም ፕሮግራም የሚያስቀጥሉ ድጋፍ የሚያደርጉ፣ የገንዘብ ድጋፍ የሚያደርጉ NGO ዎች ወይም ደግሞ በመንግስት ያልተቋቋመ ድርጅቶች ወይም ኤጀንሲዎች አሉ ማለት። ለስደተኛ የሚሰጠው የገንዘብ ድጋፍ መታገድና መቋረጥ። እንግዲህ አሁን ሶስቱን ነገሮች ነው ያነሳው። ያ ማለት አንደኛ ወደ አሜሪካን ሀገር ሲገቡ funding suspension ወይም termination እንዳይሰጣቸው ነው ያገደው። ከዛ ቀጥሎ ደግሞ ኤጀንሲዎቹን ነው ያቋረጠው፣ ከስደተኛ ጋር የሚሰሩ ኤጀንሲዎችን። ከዛ USRAP ን በአስፈጻሚ ትዕዛዝ ወይም executive order ያቋረጠው ማለት ነው። ይሄ አጠቃላይ ስደተኞች ችግር ነው። እነዚህ ፖሊሲዎች ህጋዊ ናቸው ወይስ አይደሉም የሚለው ጥያቄ ለሁሉም የቡድኑ አባላት የጋራ ነው። ፍርድ ቤቱ ይህንን ጥያቄ በአንድ ምት መመለስ ይችላል። የእያንዳንዱ ሰው የግል ሁኔታ ለየብቻ መመርመር አያስፈልገውም። የመንግስት ክርክር ሁሉንም ሰው የሚመለከት አንድ ነጠላ ፖሊሲ የለም ይላል። የፍርድ ቤቱ መልስ ይህ አስፈላጊ አይደለም። እያንዳንዱ ንዑስ ቡድን በጋራ ፖሊሲዎች የተሳሰረ ነው። ሁሉም ተመሳሳይ መፍትሄ ይፈልጋሉ። የመንግስት ክርክር ሁለተኛ የተከራከረበት በቡድኑ ውስጥ ያሉ ሰዎች ሁኔታቸው በጣም የተለያየ ነው። እያንዳንዱ የደህንነት ስጋት አለበት፣ ሌላው የገንዘብ ችግር አለበት። እዛ ይሄንን ሲጠይቅ የፍርድ ቤቱ ይሄን የመለሰ ይህ የተለመደ ነው፣ የግል ሁኔታቸው ቢለያይም ይላል።
ሁሉም የተጎዱት በተመሳሳይ የመንግስት ፖሊሲ ነው። የችግሩ ምንጭ አንድ ነው። ስለዚህ የጋራነት አለው ማለት ነው። ምክንያቱም መንግስት በየግል case by case ማየት አለብኝ የሚል ነው። ፍርድ ቤቱ ደግሞ አይ በጋራ ነው፣ በነጠላ የምታይበት የለም፣ በጋራ ነው የሚታየው የሚል አጠቃላይ ሀሳቡ ነው ማለት ነው። ይህም ችግር የለውም፣ የወደፊት አባላትን ማካተት ምን ይላል? መንግስት ደግሞ ሶስተኛ ክርክር ያቀረበው በቡድኑ ውስጥ ገና ያልተጎዱ የወደፊት አመልካቾችን አካታችኋል አለ። ይሄ ወደፊት ለሚያመለክቱም የሚፈቅድ ወይንም መፍቀድ የሚችልበትን መንግስት እያቀረበ ነው ማለት ነው። ከዛ ፍርድ ቤት ይሄ ችግር የለውም፣ አባላትን ማካተት የተለመደ ነው። ሰዎች ቢያመለክቱ የእነሱም ጉዳይ ለውሳኔ የበቃ ይሆናል። በተጨማሪም የኛ ውሳኔ መንግስት ሁሉንም ሰው እንዲቀበል አያስገድድም። ይልቁንም ሁሉንም ሰው እየከለከለ ያለውን ህገወጥ እንቅፋት ብቻ ነው የሚያስወግደው ይላል። ምንም እንኳን የግለሰቦች ታሪክ ቢለያይም ሁሉም ስደተኞች በአንድ ላይ የተጎዱ በመንግስት ባወጣው ጥቂት ወጥ ፖሊሲዎች ነው። እነዚህን ፖሊሲዎች ህጋዊ ናቸው ወይም አይደሉም የሚለው ጥያቄ ለሁሉም ስለሆነ የጋራነት መስፈርት ተሟልቷል በማለት ይደመድማል። እዚህ ጋር የክርክራቸው ሂደት ምን ይመስላል የሚለውን ለእናንተ ሀሳብ ስነግራችሁ ነው። ምንድነው የተከራከሩበት ሀሳብ? በግል ማየት አለብኝ ወይንም ሁሉም ስደተኛ ገንዘብ economically ነው ወይም ደግሞ አንድ አይነት ክስ አንድ አይነት አይደሉም። ስለዚህ ሁሉንም አንድ ላይ ልወስን አልችልም ነው የመንግስት መከራከሪያ ሀሳብ። በዚህ ጉዳይ ላይ ፍርድ ቤቱ የራሱን ሀሳብ ሰጥቷል፣ ወይንም ያቀረበውንም ሀሳብ ሁሉንም ተቃውሞታል ማለት ነው። በነገራችን ላይ የዚህ የፍርድ ቤት ውሳኔ ትንሽ ተንተና አድርጌ የማነብላችሁ፣ ያመለከታችሁም ሰዎች ገና approved under review ላይም ወይም ደግሞ certify የተባላችሁም ሰዎች አጠቃላይ ስለሚመለከት ነው። አሁን ወደ ግል ጉዳይ መታየት ተብሎ ለምሳሌ በጣም ችግሩ የተባባሰበት፣ ቤት የለቀቀ፣ flight ኡ በ15 ቀን ውስጥ የነበረ ምናምን የሚለው ነገር ቀረና በአጠቃላይ ፍርድ ቤቱ የሁሉንም ስደተኞች መፍቀድ አለበት ወይንም ደግሞ ይሄ እንዲቀጥል ትዕዛዝ ነው የሰጠበትን። የችግሩ ምንጭ አሁንም አንድ አይነት ነው፣ ይህ በቂ ነው ብሎ ፍርድ ቤቱ በድጋሚ ይህንን አስነሳ ማለት ነው። እንግዲህ መከራከሪያቸው ሀሳብ በእንደዚህ መልኩ በጣም ብዙ ከተከራከሩ በኋላ ፍርድ ቤቱ ለእናንተ እንዲገባችሁ ነው ይህንን ሀሳብ አንድ ሀሳብ የነገርኩላችሁ ወይንም ይህንን የፍርድ ቤቱ ሂደት ምን ይመስላል የሚለውን መጨረሻ ላይ ፍርድ ቤቱ የወሰነውን። የፌዴራል ፍርድ ቤት ዛሬ አንድ ወሳኝ ውሳኔ አስተላልፈዋል። ፍርድ ቤቱ ክሱን የመሰረቱት ጥቂት ስደተኞችና ጠበቆቻቸው በመንግስት ፖሊሲ ምክንያት የተጎዱ በሺዎች የሚቆጠሩ ሌሎች ስደተኞች ወክለው ለመከራከር የሚያስፈልገውን የተወካይነት ብቃት ወይንም የተወካይነት ብቁነት መስፈርት እንዳሟሉ አረጋግጧል። ያ ማለት በጥቂት ስደተኞች ሳይሆን የብዙዎቹን ሁሉንም ስደተኞች ወክለው እንደሆነ እንደሚከራከሩ አረጋግጧል። ከግለሰብ ወደ ብዙዎች ወይ በቡድን የሆነውን የሁሉም ስደተኛ የሚወክለውን ለመክሰስ እንግዲህ በቂ የሆነ ማስረጃ ያስፈልጋል ማለት ነው። በፌዴራል የፍትሐ ብሔር ስነ ስርዓት ደንብ 23 ሀ እዝባር 4 መሰረት አንድ የቡድን ክስ እንዲፈቅድ ፍርድ ቤቱ ሁለት ዋና ዋና ነገሮችን ማረጋገጥ አለበት። የጥቅም ግጭት አለመኖር፣ ክሱን የመሰረቱት ተወካዮች ጠበቆቻቸው ከሌሎች የቡድን አባላት ጋር የሚጋጭ ምንም አይነት የግል ጥቅም የላቸውም። ብርቱ ክርክር የማድረግ ቁርጠኝነት፣ ተወካዮችና ጠበቆቻቸው የሁሉንም ሰው ጥቅም ለማስጠበቅ ክሱን በሙሉ አቅማቸውና በብርቱ ይከታተላሉ። ይሄ ህጉ የሚለው 23 ሁለት ወሳኝ መልእክቶች ያለው። ስለዚህ በዚህ ህግ ተነስቶ ነው ፍርድ ቤቱ የወሰነው። ፍርድ ቤቱ በሰጠው ውሳኔ ተወካይ ከሳሾችና በቦታው የሌሉት በሺዎች የሚቆጠሩ ስደተኞች የጋራ ጥቅም እንዳላቸው ገልጿል። ይህም የስደተኞች ፕሮግራም እንዲቀጥልና የታገደው የገንዘብ ድጋፍ እንዲለቀቅ ማድረግ ነው። ፍርድ ቤቱ በተወካዮችና በሌሎች የቡድኑ አባላት መካከል ምንም አይነት ተቃርኖ ሆነ የጥቅም ግጭት አልታየም ብሏል። የመንግስት ዋና ክርክሩ የፍርድ ቤቱ ምላሽ መንግስት ከሳሾቹ ብቁ አይደሉም ለማለት ያቀረበው ዋነኛ ክርክር የክስ መብቃት ወይም mootness በሚለው እንግሊዝኛ የሚለውን የህግ ጽንሰ ሀሳብ ይመለከታል። መንግስት እንዳለው ከተወካይ ከሳሾቹ መካከል ሁለቱ አስቴርና ጆሲፈን ክሱ ከተመሰረተ በኋላ እፎይታ አግኝተው ወደ አሜሪካ ገብተዋል። መንግስት ምንድን ነው የሚለው? የምትፈልጓቸው ወይም የከሰሳችሁበት ሰዎች ወደ አሜሪካ ገብተዋል። ስለዚህ የነሱ ችግር ስለተፈታ ከእንግዲህ የቡድኑ አባላት አይደሉም፣ ሌሎችን መወከል አይችሉም ሲል ተከራክሯል።
ይሁን እንጂ ፍርድ ቤቱ ይህንን ክርክር ሙሉ በሙሉ ውድቅ አድርጎታል። ፍርድ ቤቱ ውሳኔውን ያደረገው ባህሪው ጊዜያዊ በሚል በሚታወቀው የህግ ልዩ ሁኔታ ላይ በመመስረት ነው። ፍርድ ቤቱ እንዳለው የስደተኝነት ማመልከቻዎችን የማስተናገድ ሂደት ሙሉ በሙሉ በመንግስት ቁጥጥር ስር ነው። መንግስት ክሱን ለማዳከም ፈልጎ የተወሰኑ ተወካዮችን ጉዳይ ብቻ በፍጥነት በማስተናገድ ክሱ እንዲቋረጥ ማድረግ የለበትም። ይህ ቢፈቀድ የህግ ጨዋታዎችን ወይም gamesmanship እንዲስፋፋ ያደርጋል ብሏል። ስለዚህ አስቴርና ጆሴፍን እፎይታ ቢያገኙም ወይም ወደ አሜሪካን ሀገር ቢገቡም ክሱ ሲጀመር የነበራቸውን ችግር መሰረት በማድረግ የሺዎችን ጥቅም ወክለው በመቀጠል ይላሉ ሲል ፍርድ ቤቱ ወስኗል። ፍርድ ቤቱም በተጨማሪ ከሳሾቹን የሚወክሉት ጠበቆች አይራፕ እና ፐርኪንስ ኮይ በእንደዚህ አይነት ውስብስብ ክሶች ላይ ሰፊ ልምድ፣ ብቃትና ቁርጠኝነት እንዳላቸው አረጋግጧል። ይህን ክስ ለማራመድ ከበቂ በላይ ሀብትና ልምድ አላቸው በማለት የህግ ቡድኑን አጽድቋል። በማጠቃለያ ፍርድ ቤቱ የተወካይነት ብቁነት መስፈርት ለሶስቱም ንዑስ ምድቦች መሟላትን አረጋግጧል በማለት ደምድሟል። ይህም የቡድኑ ክስ ወደ ቀጣዩ የክርክር ምዕራፍ እንዲሸጋገር ጥሩ እርምጃ ወይንም ነገር ጥሩ መንገድ ሰጥቷል ይላል። እና ይህ ምንድን ነው? አሁን እንግዲህ በግለሰብ ደረጃ የነበረው፣ በግለሰብ ደረጃ ማለት እነዚህ የፓሴቶ ወይም ደግሞ ጆሴፍ ወይም አስቴር የሚባሉ ስደተኞችን ብቻ ወደ አሜሪካን ሀገር አስገብቻለሁ፣ ከዚህ በላይ አላስገባም፣ ስልጣን የላችሁም የሚል መከራከሪያ ሀሳብ ነበር ፍርድ ቤቱ ያቀበለው። አሁን የቡድን ወይንም እነሱን ወክለን ብንቀርብም አጠቃላይ ያመለከቱትንም ሰዎች ነው የምንወክለው፣ ለዚህ ደግሞ ብቃት አለን ብሎ ከሳሾቹ ወይንም አይራፕ ድርጅቶቹ ከእነሱ ጋር አብረው የሚሰራውም ተቋም ማለት ኤጀንሲዎች ለሁሉም ተከራክረው ያንን መብት አግኝተዋል ማለት ነው። ምን አለ ፍርድ ቤቱ ከዛ በኋላ? በመንግስት የተወሰደው እርምጃ ሁሉንም ስደተኞች በአንድ ላይ የሚጎዳ በመሆኑ መፍትሄው አንድ ለሁሉም መሆን አለበት ማለት ነው። መንግስት የስደተኞችን ፕሮግራም USRAP ለማገድ ያወጣቸውን አስፈጻሚ ትዕዛዞች፣ የኤጀንሲዎች እገዳዎችና የገንዘብ ድጋፍ መቋረጦች ሁሉንም የቡድኑ አባላት በአንድ ላይ የሚነኩ ወጥ ፖሊሲዎች ናቸው። ከሳሾቹ የሚጠይቁት ነገር ግልጽ ነው። የግለሰብ የገንዘብን ካሳ አይፈልጉም። የእያንዳንዱን ሰው የስደተኝነት ማመልከቻ ለየብቻ እንዲታይ አይጠይቁም። ይልቁንም እነዚህ የመንግስት ፖሊሲዎች ህገወጥ ተብለው እንዲታወጁና ተፈጻሚ እንዳይሆኑ እንዲታገዱ ብቻ ነው የሚፈልጉት ይላል። ስለዚህ የመንግስት ክርክርና የፍርድ ቤት ምላሹ ደግሞ መንግስት የእያንዳንዱ ስደተኛ ጉዳይ የተለያየ ስለሆነ አንድ ለሁሉም የሚስማማ መፍትሄ መስጠት አይቻልም ሲል ተከራክሯል። ያ ማለት የተለያየ ስደተኞቹ የተለያየ case ስላላቸው በአንድ ላይ ፍርድ ቤቱ መወሰን የለበትም ይላል። አንዳንዱ የገንዘብ ችግር ሲገጥመው፣ ሌላው ደግሞ የሂደት መዘግየት ሊያጋጥመው ይችላል ብሏል። ፍርድ ቤቱ ይህንን ክርክር ውድቅ አድርጎታል። የጉዳዩ ተጽዕኖ በእያንዳንዱ ሰው ላይ የተለየ መሆኑ እውነት ነው። ነገር ግን የጉዳቱ ምንጭ አንድ ነው፣ ይኸውም የመንግስት ፖሊሲ ነው። ፍርድ ቤቱም እንዳለው የተጠየቀውን እፎይታ የእያንዳንዱን የሰው የግል ችግር ለይቶ መፍታት ሳይሆን ሁሉንም ሰው እየጎዳ ያለው ዋነኛው እንቅፋት ማስወገድ ነው። ይሄ ማለት USRAP የተዘጋበትን እግድ። ስለዚህ የደንብ 23 እዝባር ቁጥር 2ን መስፈርት ሙሉ በሙሉ ተሟልቷል። ይህ ውሳኔ ክሱ ወደፊት በሚኖር ሂደት ላይ ትልቅ ተጽዕኖ ይኖራል። ክሱ አሁን በግልጽ የተቀመጠው የመንግስት ፖሊሲዎችን ህጋዊነት በመፈተሽ ለሺዎች የሚቆጠሩ ስደተኞችን የሚጠቅሙ አንድ ወጥ የሆነ የፍርድ ቤት ትዕዛዝ ለማግኘት ነው። ስለዚህ አሁን አጠቃላይ የየግል ጉዳይ ከማየት ቀረና የሁሉንም ስደተኞች ፖሊሲው በስደተኞች ላይ ችግር ስላመጣ ህገወጥ መሆን አለበት የሚል ከሳሾቹ ይህንን ጥያቄ አቅርበዋል። መንግስት መጨረሻ ላይ የመጨረሻውን ሀሳብ ምን ወሰነ የሚለውን፣ ማጠቃለያው ምን ወሰነ የሚለውን ማጠቃለያ ሀሳብ ነግራችኋለሁ። ይሄ በ30 July 30 ፍርድ ቤቱ ጀማል የወሰነው፣ የ United States District Judge የወሰነው ውሳኔ ነው የምነግራችሁ። ስለዚህ የመጨረሻውን conclusion ወይንም ውሳኔው ምን ተወሰነ የሚለውን ነግራችኋለሁ። ማጠቃለያው ማለት ነው። ስለዚህ በዚህ ውሳኔ መሰረት የዩናይትድ ስቴትስ የ district ፍርድ ቤት ዳኛ ጀማል ኤን ዋይትሄድ ዛሬ ባስተላለፉት ታሪካዊ ውሳኔ በመንግስት የስደተኛ ፖሊሲ ምክንያት የተጎዱ በሺዎች የሚቆጠሩ ሰዎችን ያካተተ የቡድን ክስ ወይም class action በይፋ እንዲመሰረት ፈቅዷል። ይህ ውሳኔ ክሱ ከአሁን በኋላ በጥቂት ግለሰቦች ብቻ ሳይሆን ሶስት ግዙፍ የስደተኞች ቡድኖች ወክሎ እንደሚቀጥል ያረጋግጣል። እንግዲህ ይሄ በጣም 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 ወሳኝ ነገር ነው ወይንም ጥሩ ዜና ነው። ፍርድ ቤቱ ከሳሾቹ በፌዴራል የፍትሐ ብሔር ስነ ስርዓት ደንብ 23 ወይም Rule 23 ስር የተቀመጡትን ሁሉንም ጥብቅ መስፈርቶች ማሟላታቸውን ገለጸ። የከሳሾችም አቤቱታ ሙሉ በሙሉ ተቀብሏል። ያ ማለት ሁሉንም ስደተኞች ያመለከተም certify የተባለም ሁሉንም ስደተኞች በመወከል ነው። ይሄንን በቡድን ክስ ለማየት ፍርድ ቤቱ ከዚህ በኋላ አጠቃላይ በ USRAP ምክንያት የታገደባቸውን ስደተኛ የሚል ብሏል ማለት ፍርድ ቤቱ ከሳሾች ፍርድ ቤቱ ክሱን በሶስት ዋና ዋና ንዑስ ምድቦች ወይም subclass ክፍል አጽድቆታል። እያንዳንዱ ምድብ የተለየ የሰዎች ቡድን ይወክላል። አንደኛው የስደተኞች እና የቤተሰብ አባላት ንዑስ ቡድን ይላል። የሚያካትተውም በአሁኑ ሰዓት ወደ አሜሪካ ለመግባት በሂደት ላይ ያሉ ወይንም ወደፊት የሚያመለክቱ ስደተኞች በሙሉ እንዲሁም የቤተሰቦቻቸው አባሎቻቸውን ለማስመጣት ያመለከቱ ወይንም የሚያመለክቱ ሰዎችን ያጠቃልላል። ተወካዮች ፓሴቶ ወይንም ሳራ፣ ኤልያስ፣ ማርኮስ ወይም ጆሴፈን እና አህመድ፣ እነዚህ ይህንን ጉዳይ ለመስራት የተወከሉ ሰዎች ማለት ነው። ሁለተኛው ንዑስ ቡድን የመቀበያና የማስፈር ንዑስ ቡድን ማለት R&P subclass የሚለው፣ ይሄም የሚያካትተው ወደ አሜሪካ ከገቡ በኋላ ባሉት የመጀመሪያ 90 ቀናት ውስጥ የሚሰጠውን የመንግስት ድጋፍ የተነፈጉ ወይንም ወደፊት ሊነፈጉ የሚችሉ ስደተኞችንና የአፍጋንና የኢራቅ ልዩ ቪዛ ያዦችን በሙሉ ይላል። ተወካይ አሊ የሚለው ቅድም የነገርኳችሁ። ሶስተኛው የ FTJ አመልካቾች ንዑስ ምድብ፣ FTJ ማለት የ follow through joint የሚል FTJ petitioner subclass የሚለው ወይንም ቤተሰቦቹ በአሜሪካ ይሄ የሚያካትተው ሰው ማለት በአሜሪካ ሆነው የቤተሰብ አባሎቻቸውን ተከትለው እንዲቀላቀሉ ወይንም follow to join በሚባለው ፕሮግራም እንዲመጡ ያመለከቱ ወይንም ወደፊት የሚያመለክቱ ሰዎችን በሙሉ፣ ተወካይ አስቴር ማለት። ስለዚህ ይሄ በ USRAP ስር ሶስት ነገሮች ይካሄድ ነበረ ማለት ነው። አንደኛው ቤተሰብ ያመለከተ፣ ቅድም ያልኳችሁ የስደተኞችና የቤተሰብ አባላትን በአሁኑ ሰዓት ወደ አሜሪካ ለመግባት በሂደት ላይ ያሉ ወይንም ወደፊት የሚያመለክቱ ስደተኞች በሙሉ እንዲሁም የቤተሰብ አባሎቻቸው ለማስመጣት ያመለከተ ወይንም የሚያመለክቱ ሰዎች። ስለዚህ ያመለከታችሁ ሰዎች እዚህ ውስጥ ይካተታል። ሁለተኛው አሜሪካን ሀገር ገብተው SIV የሚባለው ወይንም የአፍጋን Special Immigrant Visa የ SIV ማለት ነው። አሜሪካን ሀገር ገብተው በ90 ቀናት ውስጥ፣ still አሁን አሜሪካን ሀገር ገብተው ይሄንን በ90 ቀናት ውስጥ የመንግስት ድጋፍ ያላገኙ ሰዎችን ወይም ወደፊት የሚገቡ በዚህ process የሚመጡ ሰዎችን ይላል። ሶስተኛው ደግሞ FTJ የሚባለው follow to join የቤተሰብ አባሎቻቸው በሚባለው ፕሮግራም እንዲመጡ ያመለከቱ ወይም ወደፊት የሚያመለክቱ ሰዎች። ስለዚህ ፍርድ ቤቱ ከዚህ በኋላ በየግለሰብ ሳይሆን በእነዚህ ሶስት ንዑስ ነገሮች ለይቶ አስቀምጦታል። ይህ ፍርድ ቤት ውሳኔ ትልቅ ነገር አለው ይላል። ክሱ አሁን የጥቂት ግለሰቦች ሳይሆን የሺዎች ድምፅ ሆኗል። ማንኛውም የፍርድ ቤት ውሳኔ በእነዚህ ሶስት ምድቦች ውስጥ ላለ ለማንኛውም ሰው ተፈጻሚ ይሆናል። መንግስት አሁን መከራከር ያለበት ከጥቂት ግለሰቦች ጋር ሳይሆን ከሶስቱ ግዙፍ የሰዎች ቡድኖች ጋር ነው። ተወካዮች ወይም ጠበቆቹ ፍርድ ቤት ከላይ የተጠቀሱትን ግለሰቦች የምድባቸውን ወይም ተወካዮችን አድርጎ ለዚህ የሚሰሩ ተወካዮችን አድርጎ ሾሟል። በተጨማሪም IRAP ወይም International Refugee Assistance Project እና Perkins Coie የተባሉትን የህግ ተቋማት የቡድኑ ዋና ጠበቆች አድርጎ ሰይሟል። ይህም ጠበቆች የሺዎችን ጥቅም ለማስጠበቅ ሙሉ የህግ ስልጣን እንዳላቸው ያረጋግጣል። ዋናው ሀሳብ ከዚህ በፊት የነበረው flight የነበራቸው፣ medical የነበራቸው፣ እንደዚህ partially approved ምናምን የሚለው እየጠራ እየጠራ መጥቶ አሁን በሶስት ጎራ ለይቶት በግለሰብ ደረጃ ሳይሆን የሚከራከሩት በአጠቃላይ በዓለም ላይ ባሉ የስደተኞች በሙሉ፣ በዓለም ላይ ያሉ በሙሉ ስደተኞችንም የቡድን ክስ ወይም ደግሞ ሁሉንም ስደተኛ ያማከለ ክስ መሆን አለበት ብሎ ፍርድ ቤቱ ከዚህ በኋላ በግለሰብ ደረጃ ፍርድ ቤቱ ወይም የትራምፕ አስተዳደር አይከራከርም ማለት ነው።
ምንድነው ዋና ሀሳቡ የዚህ ፍርድ ውሳኔ? ከግለሰብ ክስ ወደ ቡድን መሸጋገር ነው። ከዚህ በፊት ክሱ በጥቂት ግለሰቦች ፓሴቶ፣ አሊ፣ አስቴር ወዘተ ስም ነበር የሚካሄደው። ማንኛውም ውሳኔ በዋናነት እነሱን ብቻ ነበር የሚመለከተው። ካሁን በኋላ ክሱ የሺዎች ምናልባትም በአስር ሺዎች የሚቆጠሩ ሰዎች ጥቅም የሚወክሉ ነው። የፍርድ ቤቱ የመጨረሻ ውሳኔ በእነዚህ ሶስት ምድቦች ውስጥ ላለ ማንኛውም ሰው ተፈጻሚ ይሆናል። የክሱ ትኩረት ይበልጥ ግልጽ የሆነ ይመስላል። ፍርድ ቤቱ ይህ የገንዘብ ካሳ ክስ ሳይሆን የመንግስት ፖሊሲን የማስቆም ክስ መሆኑን አረጋግጧል። ይህ ማለት ክርክሩ የመንግስት ፖሊሲዎችን ህገወጥ ናቸው ወይስ አይደሉም በሚለው ማዕከላዊ ጥያቄ ላይ ያተኩራል። የከሳሾቹም አቋም ተጠናክሮ የሺዎችን ድምፅ ከአንድ ሰው ድምፅ የበለጠ ክብደት አለው። ይህ ውሳኔ ከሳሾች ወይም ስደተኛና ጠበቆቻቸው ማለት ነው ከመንግስት ጋር በሚያደርጉት የህግ ፍልሚያ ላይ ያላቸውን አቋም በእጅጉ። የጠበቆቹ ስልጣን አይራፕ እና ፐርኪንስ ኮይ አሁን የጥቂት ግለሰቦች ጠበቆች ብቻ ሳይሆን የሶስቱ ግዙፍ ምድቦች ጠበቆች አድርጎ ፍርድ ቤቱ ወስኗል። ይህ የሁሉንም ጥቅም ለማስጠበቅ የሚያስፈልጋቸው የስልክ ስልጣን ይሰጣቸዋል። ስለዚህ ተመልካቾቼ የፍርድ ቤቱ አጠቃላይ ሀሳብ ይሄ ይመስል ነበረ። በዋናነት ይሄ ውሳኔ የተወሰነው ወይም ደግሞ ውሳኔው ምንድን ነው የሚለውን በአጠቃላይ የፍርድ ሂደቱ ምን ተወስኗል የሚለው በፊት ከነበረው ክስ ወይም በግለሰብ ከሚታየው ደረጃ አሁን በጋራ ወይም አጠቃላይ ሁሉንም ስደተኛ ወክሎ፣ ይሄ ማለት መንግስት ያወጣውን የ USRAP ን ህግ ትክክል አይደለም ወይም ህገ ወጥ ነው የሚል ሀሳብ ያመጣል። እንግዲህ ወደፊት የትራምፕ አስተዳደር ወይም መንግስት ምን አይነት እርምጃዎች ይወስዳል፣ ዝም ብሎ ይፈቅዳል ወይስ ደግሞ ወዴት ይታያል የሚለውን በቅርቡ እንግዲህ መልስ የምናይ ይሆን ይችላል። ይሄ በተለይ አመልክታችሁ approved የተደረጋችሁ ወይም ደግሞ certify የተደረጋችሁ እንዲሁም ደግሞ አመልክታችሁ under review የተደረጋችሁ ሰዎችን በአጠቃላይ የሚመለከት ስለሆነ ጥሩ ዜና ነው። በግለሰብ የነበረው ወይንም flight የሚጠብቁ የነበረው ጉዳይ ቀርቶ አጠቃላይ ስደተኞችን ወይንም ራሱ USRAP እገዳውን በተመለከተ ክሱ ወደዛ ወደ ቡድን ክስ ሆኗል። ፍርድ ቤቱ አሁን አጠናክሮት ይሄን ክስ መቀጠል ወይንም ጉዳዩን ማስቀጠል ትችላላችሁ የሚል ወስኗል ማለት ነው። ፕሮግራሙን ሳስተላልፍላችሁ ነበረ። እንግዲህ ፕሮግራሙን subscribe፣ like፣ share ማድረግ እንዳትረሱ። በሚቀጥለው ጊዜ አዳዲስ መረጃዎች እንዲህ የፍርድ ቤት ውሳኔዎች ምንድናቸው የሚሉትን በቀጣይ ደግሞ መረጃ ካገኘሁ ይዤላችሁ እመጣለሁ። የተለያዩ መረጃዎችን ከስደተኞች ጋር የተያያዙ ፕሮግራሞችን አቀርብላችኋለሁ። ስትከታተሉኝ ስታዳምጡ ለነበራችሁ ሰዎች ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። ሰላማችሁ ባላችሁበት ይብዛ እያልኩኝ መልካሙን ሁሉ ተመኘሁላችሁ። ደህና ሰንብቱ።